ዛሬም የሉቃስ ወንጌልን እንቀጥላለን። እንደተለመደው ባለፈውም ጥቂት ምስክርነት ምክር ሰምቻለሁ። እቺ የቡድን ውይይቷ በጣም ጥሩ ነች። ብዙ የምንሰልቅባት የምናዋህድባት ጊዜ ነው። ጊዜ ከተረፈኝ 15 20 ደቂቃ እንዳለፈው እንወያያለን። ምናልባት ያለፉት መሪዎች ካላችሁ ያው ልምዱም ስለሚዳብር የጥያቄ ወረቀቶች አሉኝ። ጊዜ ከተረፈኝ ነው። ካለዛ ትምህርቱን እንጨርሳለን። ዛሬ የምናጠናው ክፍል 5ን ነው፣ 6ን ነው። ቁጥር 6 ብለን ነው የምናጠናው። እስካሁን ያጠናናቸው አምስት ነገሮችን ከርዕሱ ጋር ትንሽ ልከልስላችሁና ወደ ዛሬው ትምህርት ነው የምንሄደው። እንግዲህ በመጨረሻው ዘመን ያለን እኛ እንዴት እንኑር፣ እንዴት እናገልግል? የኢየሱስን የመጨረሻው ዘመን አገልግሎትና ሕይወት ኮፒ ያደረግ ነው ማለት ነው እና ተመሳሳይ ነው። ስለዚህ አገልግሎት በኢየሱስ ምሳሌነት በሚል ጀመር። ትዝ ይላችኋል፣ ሉቃስ ወንጌል ላይ ነው የጀመርነው ምዕራፍ 13። እና ኢየሱስ በጎዳና ወደ ኢየሩሳሌም ሲሄድ አንድ ሰው ጠየቀው፣ በእነ አብርሃም ዙፋን በእግዚአብሔር ገበታ ለመቀመጥ ምን ላርግ? ከሚድኑ ጥቂቶች መሀል ለመሆን ጠባቡን መንገድ ለመጋደል ምን ላርግ የሚል ጥያቄ ነው። እና በዛ ጥያቄ የተጫረ ነው እስካሁን የተማርነው። እና አንተ ፍጻሜው ከነ አብርሃም፣ ይስሐቅ፣ ያዕቆብ ዙፋን ለመቀመጥ እና በመላእክቶች አደለ በቅዱሳን ማዕድ ለመቀመጥ ምንድን ነው ያለው? ትዝ ይላችኋል። በጥቂቱ ታመን። የሆነ ለአንድ ሰው ሰብካለሁ፣ በከተማ ሰብካለሁ፣ በመንደር ሰብካለሁ። ስለዚህ በጥቂቱ ከታመንክ በብዙ መሾምህ የማይቀር ነው። በእነ አብርሃም ዙፋን ለመቀመጥ አረንጓዴ ምልክት ወይም በእነ አብርሃም መንገድ መሄድህ አንዱ ምልክቱ በጥቂቱ በእጅ ባለው መታመን ነው። እኔ ምሳሌ ልሁንህ የሚለውን አጠናን እና እሺ፣ ስለ አገልግሎት ከኢየሱስ የተማርነው በጥቂቱ መታመን ብቻ ሳይሆን በጊዜ ማገልገል ምን ማለት ነው? አሁን ማድረግ የምትችለውን አታሳድረው። በቀላሉ በቃ አሁን ማድረግ የምትችለውን በገባህ አቅም ባለ ጊዜ በሰጠህ ጉዳይ ነገ አደርገዋለሁ አትበል። አየህ፣ ስለዚህ ዛሬ የዛሬውን ስራ ለዛሬ ከጨረስክ መቼም እንደ ምጥ፣ እንደ ሌባ፣ ድንገት እንደ መብረቅ ብመጣም ከሚድኑት አንዱ ትሆናለህ። ለዛሬ ማድረግ የሚገባ ለነገ ካሳደርከው ነገ ደግሞ ራሱ የሚችል ይበስራሉ። ስለዚህ ይደራረብብሃል፣ ትታክታለህ፣ ከመንገድ ነው የምትወጣው። እና ቀን ሳለ የተላከበትን ሀሳብ አገልግል፣ በጊዜ ውስጥ አገልግል አለው። ሁለት ሶስተኛ ኃጢአት አትስራ፣ መቼም አትበድል አልልህም፣ ሰው ስለሆንክ በወደቀው ዓለም ስለሆንክ፣ ግን አታምጽ። At least እየገባህ ጸጋና እውቀት ሳታጣ በድፍረት ኃጢአት አታርግ። Even እሱም ቢሆን ንስሐ ከገባ እድል አለ። ግን ደጋግመህ የምታምጽ ከሆነ ፍጻሜ የማያምር ይሆናል። ቀይ መብራት በመንገድ ላይ ይበራል ነው። እና አየህ፣ እናንተ አመፀኞች እኔ አላቃችሁም እኮ ምለው እናንተ ኃጢአተኞች እኮ አላልኩም። አመፅ ማለት ንስሐ የማይገባ ጠንካራ ልብ ነው። ሶስት ነገርኩ። እንግዲህ በእነ አብርሃም ዙፋን የሚቀመጡ የእነ አብርሃም መንገድ የሚሄዱ ምልክታቸው በሄዱበት ሁሉ እነዚህን ምልክቶች ያያሉ። እና አራተኛ ሙሉ የአምላክ ባህሪ እውቀት ይኑርህ እና ፍቅሩን ብቻ ሳይሆን ጭከናውንም፣ አየህ፣ መጥራቱን ብቻ ሳይሆን አላቅም ማለቱንም አትርሰው። እና አንዳንዶች እንደሚሰብኩ እንዳይመስልህ፣ እንድትወደው እንድትፈራውም ፍቅርና ጭከናውን ተመልከት። እነ ጳውሎስ እኮ እንደዚህ ነው። ከሰበኩ በኋላ እንዳልጣል የሚሉት በከንቱ አይደለም። ስለዚህ በሕይወት መዝገብ ተጽፈሃል። በእርግጥ እንደ መዳፉ ያይሃል፣ እንደ ዓይኑ ብሌን ይቆጥሮሃል፣ ጸጉሩ ሁሉ ተቆጥሯል። ሆኖም እንዳንተው ሰው ናቸው እኮ አላቅም የተባሉት። እና አትዳፈር፣ አትላመደው፣ ሁሌ ፍራው ነው የሚለው አይደለ? አራት አጠናን። አምስተኛ ይመስለኛል ያጠና ነው፣ ሰውን አትፍራ። የእግዚአብሔርን ፍራ አልኩህ አይደለ? ሰውን አትፍራ። ስጋ የለበሰውን አትፍራው። እኔ እኮ ይኸውልህ ሄሮድስን አልፈራሁትም። የመጨረሻ ገዳይ በምድር ላይ በእኔ ዘመን ሄሮድስ ነበር። በእናንተ ደግሞ ኢዲ አሚን ሂትለርም ሊሆን ይችላል። በእኛ በኢየሱስ ዘመን ግን ሄሮድስን የሚያክል ጨካኝ የለም። ይኸውልህ በእሱ ዘመን እኔ ወዳለሁበት አትምጣ እገልሃለሁ ብሎ መልእክት ላከብኝ። እኔ ግን መልእክቴንም አላቆምኩም፣ ስፍራዬንም አልቀየርኩም። Even በሱ እኮ ምድር ነው የሞትኩት። ተገርፌያለሁ፣ ተሰቅያለሁ። ሆኖም ስጋና ደምን ሳልፈራ አባቴ የሰጠኝን ተልእኮ ፈጸምኩ። ስለዚህ አትፍራ ይለዋል። ከፈራህ አገልግሎት ታቆማለህ፣ ስፍራ ትቀይራለህ፣ መክሊትህም ይቀበራል።
የጻድቅ እንደ አንበሳ ያለ ፍርሃት ይኖራሉ። እነ ጴጥሮስ አልፈሩም። መንፈስ ቅዱስ የወረደባቸው በግልጥ የተናገሩትም ለዚህ ነው። ልጄ ጢሞቴዎስ አትፍራ የተባለውም ለዚህ ነው። እና አገልግሎት ከሰማይ በታች ምንም ነገር መፍራት የለብንም ከእግዚአብሔር ውጭ። እና አትፍራ ነው የሚለው በእውነት። ለምን? መልእክተኛ ነህ፣ ክፉ ከልካይ ነህ፣ ደግሞም እንደ ዶሮ እንደ ጫጩቷን እንደምትጠብቅ ጠባቂ ነህ። ልክ የክርስቶስ አምባሳደር አይነት ኑሮ ኑር። ፈሪ አምባሳደር የለም እኮ። መንግስት ስለሱ ይዋጋለታል። ስለ ተልእኮ ግድ ይበልህ እና መልእክተኛ መሆንህ ይግባህ እንጂ ስጋና ደምን አትፍራ ነው የሚለው። እና ስድስተኛ ያጠናነው ሸንጋዮች አገልግሎትን አያቆሙ፣ ግብዞች አገልግሎትን አያቆሙ ብሎ ራሱ ምሳሌ ሰጠው። የግብዞች ሴረኞች ምሳ እየጋበዘ ሊጠልፍ ጉድጓድ ይቆፍርልሃል። ለራሱ ፈጣን ነው፣ ለአንተ ዳተኛ ነው። አየህ፣ ሀሳቡ ተለዋዋጭ ነው። ሴረኞች በጣም ክፉ ናቸው። እኔ ግን አገልግሎቴን አላቆምኩም። በፈሪሳዊው ቤት ሆዱን መፈወሴን አላቆምኩም። ሆድ ብሶኝ ቤት ያልተቀመጥኩ። ሴረኞች ሆድ ካስባሱ አገልጋይ አይደለህም ማለት ነው። ስለዚህ የተላክነው በተኩላ መሃል እንደ በግ ልንኖር ነው እንጂ በበጎች መሃል አይደለም የተላክነው። ስለዚህ አየህ፣ ብርሃን ጨለማ ውስጥ ነው የተላከው፣ ጨው ደግሞ መራራ ውስጥ ነው የተላከው። እና ይሄ የመንገዱ ባህሪ ነው። ስለዚህ እኔ ጊንጦች መሃል ነው ያገለገልኩት እኮ ነው የሚለው። ልጠራ እችላለሁ። ሐና፣ ቀያፋ፣ እስክንድሮስ፣ ሽማግሌ፣ ጸሐፍት፣ ፈሪሳዊ ጠቅላላ እኮ የሰይጣን ልጆች ነው የተባሉት፣ ግን በመሃላቸው ነው ያገለገልኩት። ሆድ አልባሰኝም፣ ስፍራ አልቀየርኩም፣ ከአባቶች ያልበልጥም ውሰደኝ አላልኩም፣ ሹልክ ብዬ አልወጣም፣ በቲቪ እከታተላለሁ አልልም፣ አገልግሎቴን አላቆምም ብለን አጠናን ማለት ነው። እነዚህን ሁሉ ስነ መለኮት እውቀቶች አጠናን። አሁን ስጋ እናለብሳቸዋለን ዛሬ። እና በእርግጥ በእነ አብርሃም ዙፋን የተቀመጠ ደግሞም ያልተቀመጠ ሰው በእነዚህ መርሆ ምክንያት ፍጻሜው ያማረም አለ ያላማረም አለ። እሱን ነው ዛሬ የምናየው ማለት ነው። እና በአብርሃም ዙፋን የሚቀመጡ ሰዎች ምልክቶች ብዬዋለሁ ርዕሱን። ስለዚህ ለዛሬ ብቻ ሉቃስን አለፍ እንላለን። ምዕራፍ 16፣ ምዕራፍ 16 ገባሁ፣ ግን ወደ ቆምኩበት ወደ ምዕራፍ 4 እመለሳለሁ። ክፍሉ ስለሚሄድልኝ ነው አብሮ። ሉቃስ 16 ቁጥር 19 በጌታችን በኢየሱስ ስም አነባለሁ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀውም ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛር እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አብርሃም አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሉላቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትን የማይሰሙ ከሆነ ከሙታንም አንድ እንኳ ቢነሳ አያምኑም አለው። አሁን ስጋ ለበሰ ማለት ነው ትምህርቱ። ይሄ ምሳሌ አይደለም ኢየሱስ የተናገረው። ለምን እንደዚህ ያልክ ብትሉኝ ምሳሌ በስም አይነገርም። አንድ አልዓዛር የሚባል ሰው ነበር አይባልም። እና real የሆነ እውነት ነገር ነው። ባለጠጋውም እውነተኛ ሰው ነው፣ አልዓዛርም እውነተኛ ሰው ነው። እና ይሄንን ኢየሱስ ተናገረ ማለት ነው። ይሄ በእነ አብርሃም ዙፋን የተቀመጠ አለ፣ ከአብርሃም ዙፋን የጎደለ አለ። ለምን? ዛሬ እናየዋለን። ካጠናናቸው ሞዴሎች በዛው ሞዴል ነው የምናጠናው። ይህንንም ጌታ እንዲያስተምረን እንጸልያለን። ጌታ ሆይ ቃሎችህ ጥበብን፣ እውቀትን የተሞሉ ናቸው። አቤቱ ለሚሰማ እውቀትን ስጠው፣ የሕይወት ምንጭን መቅዳት ይችላል። በሰነፍ ጆሮ አንዳች አትናገር፣ ይገባው ዘንድ አእምሮ የለውምና እንደተባለ እንዳይሆንብን፣ እንደ ኢዮብ እንደነገርከው የወርቅ ድቃቂ የሚገኝበት ቦታ አለ፣ አንዱም ነጠብጣብ እንዳይጠፋ ይደቅኑታል። እግዚአብሔር ከወርቅ ይልቅ የጣፈጠው የነጠረውን ቃልህን ለመስማት ልባችንን ክፈትልን። ይሄ ጊዜ እንዳያልፍብን ጌታው የፊት ሕይወታችን ካለፈው የበረታ እንዲሆን እንደ ቤሪያ ሰዎች ልባችንን በማስፋት ነገሩ ይሆንን እያልን እንድናሰላስል፣ ካስተማሩኝ ከሽማግሌዎች በለጥኩ ቃልህን አሰላስያለሁ እንደተባለ እግዚአብሔር የማሰላሰል ደግሞም በቃል ውስጥ የመኖር አቅምና ጸጋ ስጠን። ዛሬ ከሰው ሳይሆን ካንተ ልንማር ነው። ሁላችንም ጌታ ፊትህን እንፈልጋለን። አቤቱ በጸጋ መገኘት ነፍሳችን ድና እንድትቀር፣ ጥበብና እውቀት ቀስማ እንድትቀር አቤቱ በጉባኤያችን አንተ ተገኝ። ከንቱ ሆኖ ልፍለፋ ብቻ ሆኖ ስርዓት ፈጽመን እንዳንተላለፍ እግዚአብሔር አግኝተንህ ያዕቆብ እንዳለ ነፍሳችን ድናና ጥበብ ጨምረን እንድንወጣ አግዘን። ስለሚኖረን ጊዜ ክብር ለአንተ ይሁን። ስለ ስምህ ብለህ ስማን። አሜን። ተመልከቱ፣ ይሄ ባለጸጋ ኢየሱስ ያመጣው አንድ ባለጸጋ ሰው ነበር። ለምን ስሙን አልጠራውም አልኩ። ለምን አልዓዛርን ጠራው? በሰማይ ስሙ አልተጻፈ ይሆን እላለሁ። እኔ አላውቅም። በምድር እኮ እናቱ ስም ሰጥተዋለች። እና ባለጠጋ ሰው ነበር። ክፉ ሰው አልነበረም ይሄ ባለጠጋ። እንዲያውም አንቱ የተባለ ይመስለኛል። እና እግዚአብሔር ወደ ስድስት ቸርነት ያደረገለት ይመስለኛል። አንዱ እንዲያውም ሉቃስ ይጽፍልን ቀጭን ልብስና አንድ ባለጠጋ ሰው ቀይ ልብስና ቀጭን የተልባ እግር። እኔ በእውነት የተልባ እግር ምን እንደሆነ አላውቅም፣ ግን ይመስለኛል አሁን ከህንድ የመጣ ከእንግሊዝ የመጣ ሱፍ እንደምንለው ሱፍ ልብሶች ከተልባ የሚሰሩ አሉ፣ ከበግ ጸጉር። ያኔ እንግዲህ ውድ ሊሆኑ ይችላሉ። ቀይ መሆኑም ራሱ አላውቅም የሆነ እንድምታ እንዳለው ታውቃላችሁ። እቺ በመሬት ላይ የምትሄደዋ እቺ ምራቋን ስሟ ጠፋኝ። Anyway ማነች? ምን አልክ? ድሃ የሐር ትል። አዎ yes፣ ልክ ነሽ። እሷ ትሆን እንዴ ቀይ ልብስ የሚባለው አላውቅም። Anyway ውድ እንደሆነ ያመለክታችኋል። እና ብልጥግና ችግር አለው የለውም። እና ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። አየ፣ እለት እለት እየተመቸው በደስታ ይኖር ነበር። በየወሩ እየተመቸው አይላችሁም፣ በየቀኑ። ብልጥግና ኖሯቸው በየዕለቱ ደስ የማይላቸው አሉ፣ ታውቃላችሁ። ይሄ ግን እግዚአብሔር እጁን ታጥቦ የፈጠረው ነው የሚመስለኝ። ብልጥግና በዛ ላይስ በየቀኑ ደስታ፣ ከዛስ ምቾት። ይህ እኮ የእግዚአብሔር ስጦታ ነው በእውነት። ሀብት ሰጠው። የሀብቱ ብዛት ውሾች አሉት፣ ቤት አለው፣ የሚተርፈው እንጀራ አለው፣ ቀጭን የተልባ እግር ይለብሳል። ደስ ይላል። ከዛ ምቾት አለው ደግሞ እለት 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 እለት። አንዳንድ ሰው እኮ ምቾት ኖሮት ሀብት ኖሮት ሰው ላይኖረው ይችላል። አምስት ወንድሞች አሉት። ቁርስ አቶ ወንድሙ ቤት፣ ምሳ ወንድሙ ቤት፣ ሲደብረው ሻይ የሚጣራው ሰው አለው ማለት ነው። ይሄ ራሱ ሀብት ነው ታውቃላችሁ። እንደው ይቺ ዓለም እንደ ዶሮ ነች፣ ለአንዳንዱ እንቁላል ለሌላው ኩስ ነች የሚባለው እንቁላል የጣለችለት ለዚህ ሰው በእውነት ደስ ይላል። የሚገርማችሁ ሀብት ከምቾትና ከዘመን ከእድሜ ጋር ነው የተሰጠው። እና ከአልዓዛር ይልቅ እኮ ረጅም እድሜ ኖረው እሱ ነው። ይህም እድሜ እኮ የእግዚአብሔር ስጦታ ነው በእውነት። ሌላኛው ስጦታው ነቢያት በሰፈሩ ነበሩ። ሆ የአብርሃም ዘር ነው ማለት ነው ይህ ሰው። እግዚአብሔር እንዲህ ይላል፣ ከሞት በኋላ ይሄ ያለ እያሉ ሚስጥርን የሚገልጡ መጽሐፍትን የሚፈቱ ሰዎች እኮ ከእግዚአብሔር ካልተሰጠ አይሆንም። ይሄ ብቻ ሳይሆን ነቢያት ብቻ ሳይሆን በመንፈስ ቅዱስ በመነዳት የተጻፉ ሕግ፣ መዝሙር፣ የጥበብ ቃሎች በእጁ አሉ። መጽሐፍት አሉት ማለት ነው። አገልጋዮች አሉት ማለት ነው። እድሜ አለው፣ ጤና አለው፣ ወንድም አለው፣ ምቾት አለው። አለቀ። ሙሉ ሰው ሆኖ የተፈጠረ ይመስላል በእውነት። ግን ይህን ሁሉ ለምን ሰጠው? አያችሁ፣ በምድር እጅግ ባለጠጋ ቢባልም በሰማይ መናጢ ድሃ መሆኑን የምታዩት ከንግግሩ ነው። በምድር የተሰጠው ይህን ሁሉ ሀብት እንዲነግድበት፣ እውነተኛ ሀብት በሰማይ ስላለ ይሄ ሁሉ እድሜ ለምን ተሰጠው? አየህ፣ እግዚአብሔርን ለመገናኘት ይዘጋጅበት ዘንድ ነው እንጂ ለሱ እኮ አይደለም። በእውነት እድሜ የሚጨመረው እንዲያውም ረጅም እድሜ ያላቸው ታውቃላችሁ፣ ለመዘጋጀት ረጅም ጊዜ እንዲያገኙ ነው። በአጭሩ የተዘጋጀ እኮ ሊወሰድም ይችላል። የእድሜ ርዝመት ደግሞ ቶሎ መሞትም የመረገምም የምርቃትም ምልክት አይደለም። ዋና የተፈጠረበትን ለምን ጊዜ እንደሰጠው ስቶታል። እንደ peacock ይሽቀረቀርበት ጀመር። እድሜ የተሰጠው እኮ ቀጭን የተልባ እግር እንዲቀያይር አይደለም። መቀያየሩ እኮ ምንም ኃጢአት የለው በእውነት። ለምን ተመቸው? ለምን ነቢያትና ቅዱሳን ሰዎች ሰጠው? ከሞት በኋላ ላለው ለማያልፈው ለዘላለም ሀብትና ሕይወት እንዲዘጋጅ ነበር። ዋናውን ሳተው። ይገርማችሁ። እንግዲህ የዓለም መለኪያና የእግዚአብሔር መለኪያ ይለያያል እንደምታውቁ። ባለጸጋው አምልጦ ማስመለጥ ወንድሞቹን ሲችል፣ ሌባ በማይሰርቀው ብል በማይበላው በሰማይ ማከማቸት ሲችል ሳተው ይመስለኛል። ለነቢያት ጆሮ የለውም፣ ለቅዱስ ቃሉ ልብ የለውም። በእውነት ቢያነብና ጆሮ ለነቢያት ክፍት ቢሆን፣ ነቢያት ስላችሁ ለእግዚአብሔር ሰዎች ማለቴ ነው፣ ከሞት በኋላ ያለውን ሕይወት አቅርበው ያሳዩታል። የተሰጠውን ጥሪት በጥበብ እንዲነግድ ይመክሩታል። ከምቾቱ ብዛት የተነሳ ለቃልና ለቅዱሳን ስፍራ የለውም። ለሕይወቱ መመሪያ የሆኑትን መሰረታዊ ቅዱስ ቃሎችን አቃለላቸው። የተሰጡ ብጽዕና መንገድ የሚጠርጉ እነ አብርሃም፣ እነ ይስሐቅ፣ ያዕቆብ ነቢያት ስፍራ አልነበረውም ማለት ነው። ምናልባት busy ሊሆን ይችላል። ከዚህ ሰው ፍጻሜን የሚያበላሹ አራት ነገሮች አገኘው። በእውነት በእነ አብርሃም ዙፋን እንዳይቀመጡ፣ በቅዱሳን ገበታ እንዳይቀመጡ፣ ይህንን የአብርሃም ጥርጊያ መንገድ ላይ እንዳንወጣ እንቅፋት የሚሆነው አራት ነገር ምንድን ነው? ቅድም ያን የተማርነውን እኮ ነው። አንደኛ በጥቂቱ መታመን ታላቅ ዋጋ እንዳለው አላወቀም። ተመልከቱ ምን አለው? አብርሃም አባት ሆይ፣ አቤት ልጄ። ከሞተ በኋላ እኮ ነው። ጥቂት ውሃ አጠጣኝ አይደለም የሚለው፣ ጠብ ምላሴ ላይ አድርግልኝ። ከመቃጠሉ ብዛት ምን አለ? እባክህ አልዓዛርን ሰደህ ምላሴ ላይ ትንሽ ጠብ ያርግልኝ። በብርጭቆ ይስጠኝም እኮ አይደለም በእውነት። አይ brother አለው፣ ልጄ ሆይ አለው፣ በምድር ያሳለፍከውን አስብ። Rewind አደረገው ማለት ነው። ቀጭን የተልባ እግር ሽር ብትን እያልክ አልዓዛር በደጅ አንድ ብርጭቆ ሰጥተኸዋል። ጥቂት ብትሰጠው ኖሮ በእውነት በብዛት ይሰጥ ነበር። ያልዘራኸውን ማጨድ አትችልም አለው። ያ ሁሉ እድሜ፣ ያ ሁሉ ሀብት፣ ያ ሁሉ እድሜ ወዳጅ፣ ያ ሁሉ ሰላም የተሰጠ ለምን ይመስልሃል? በሰማይ ብል በማይበላው እንድታዘጋጅ ነው። አንተ ራስህ ላይ invest አረክ፣ ለራስህ ኖርክ፣ ለራስህ ትሞታለህ። Finish። አንዲት ውሃ እኮ ነው የምልህ። የለም ጥቂት እኮ ነው። በምድር እንግዲህ ግፋ ቢል 100 ዓመት አይደል? ከዘላለም ሕይወት ጋር እዩት። በቅንፍ በመጽሐፍ ውስጥ እንዳለች የቅንፍ ጽሑፍ በሏት። በጣም ጥቂት እኮ ነች። ዋና አለቃም ሲናገሩ ነበሩ አሉ። 80 ዓመት አንድ ሰው ቢኖር ቢተኛ ቢበላበት እየቀናነሱ እንደው ከገባን ማለት ነው። እንዲህ ወንጌል ሰበኩ ያልኩ ገና አልሰማሁትም። በእርግጥ ያ ሁሉ እድሜ ተሰጥቶት 20 ዓመት እንኳ ሊያገለግል ከእንቅልፉ ተቆርጦ ቢቀር በነዛ ምን አረገ ብትሉ ሉቃስ ይጽፍልን ቀይ ልብስ፣ የተልባ እግር፣ ከአንድ ቤት ወደ አንድ ቤት። Oh Jesus Christ አባከነው። እነዛ ሁሉ እኮ ኃጢአት ናቸው አልተባሉም፣ ግን አልነገደበትም። የማይጠፋውን ከሚጠፋው ጊዜያዊውን ከዘላለማዊ መለየት አቃተው። ስለዚህ መንፈሳዊ ድሃ ነው። ለምን ድሃ አረገው? በጥቂቱ መታመንን አያውቅም። በጥቂቱ መታመንን አያውቅም። አላዛር እኮ ጥቂት ነው ያለው፣ እንደ ሀብታሙ ብዙ አይደለም። ግን ያችን ጥቂቷ እንዴት እንደተጠቀምባት በኋላ እናያለን። ይሄ ሰው ብዙ አለው፣ ግን በጥቂቱ እንኳን መታመን አልቻለም ማለት ነው ይመስለኛል። ታውቃላችሁ እና አብርሃም አንድ እንግዳ መጡ፣ ሰዎች መስለው ሮጦ ቂጣ አለኝ በቤቴ፣ ትንሽ ውሃ አለኝ በቤቴ ላቅርብላችሁ። በቃ አለቀ። ምንም እኮ የወዳጅነት ፓርክ እንጦጦ ላስጎብኛችሁ የሚለው የለውም። ያለችው ትንሽ ቂጣ ነች፣ ውሃ ነች። በመንፈስ ቅዱስ በመነዳት ተጽፋለች። ጥቂት መሆኗን አታዩ። Motive በጥቂቱ ታማኝ በመሆኑ ተባዝቶ እስከ ምጽአት ተጽፎልናል። ባለህ እኮ ነው የምትጠየቀው፣ በሌለህ አይደለም። አየህ፣ ያለን ሁሉ የእግዚአብሔር ስለሆነ በሰጠህ በጥቂቱ ከታመንክ በብዙ የታመንክ ነህ ማለት ነው። እና ይሄ ሰው እንደዛ ነው የሆነው። እንደው ባለፈው ሳምናስ የሚባል ትምህርት አንዴ ጌታ አስተምሮኛል በእውነት። እና ሰረገላ ያበዛል፣ ለመሞት ድንጋይ ያስወቅራል። እግዚአብሔር አፈርኩብሃል፣ እበላለሁ፣ እጠጣለሁ፣ እሞታለሁ ሲል ቀብ አደረገበት ቃሉ። አንተ እንስሳ ነህ እንዴ? እግረ መንገድ ነው የሚበላው እኮ እንጂ ለመብላት አይኖርም። አየህ። ስለዚህ ሰረገላ በዛ፣ ድንጋይን አስወቀርክ፣ እንደ ላሊበላ ፍልፍል ዋሻ፣ እንደ ፈርዖን እቀበራለሁ አልክ። ከሀሳቤም ሰማይ እንደሚድር እርቀሃል። አንጥሬ እለግሃለሁ እንደ ኳስ። አንተ ማፈሪያ፣ ስልጣንን ወስደዋለሁ፣ ለኤልያቄምም እሰጠዋለሁ የሚል በንዴት ተጽፎበታል። በእውነት መብላቱ ነው ችግሩ? ሰረገላው ነው አይደለም። መቃብር ማስቆፈሩ ነው። እንዲያውም ጥሩ እኮ ነው። አብርሃም ዋሻ ገዝቷል። ፍልፍል ዋሻ እኮ ምንም ችግር የለም። ግን የሚኖረው ለዛ ብቻ ሆኖ ቀረ። ከሞት ያለፈ፣ ከምድር መቃብርና ሰረገላ ያለፈ ህይወት እንደነ አብርሃም በእጅ ያልተሰራ ከተማ እንደነ ሙሴ ብድራት እንዳለው ሊያይ አልቻለም። የቅርቡን የሚያይ እውር ሆነ ይላል። የሩቁን ማየት አቃተው። አምላካዊ መልስ ምን እንዳለው እዩ። እግዚአብሔር አብርሃምን ተውሶ እኮ ነው የሚያስተጋባው። በምድር ያሳለፍከውን አስብ። ብቻህን ኖርክ፣ ብቻህን ትሞታለህ። ሁለተኛ ፍጻሜን የሚያበላሹ አንዱ በጥቂቱ አለመታመኑ ነው። ፍጻሜውን ያበላሸበት። ሁለት፣ ስለ ጊዜ ብቁ እውቀት ማጣቱ። ተመልከቱ፣ ስለ ጊዜ እውቀት እንደሌለው። አብርሃም አባት ሆይ ማረኝ። አይ ሞኝነት! እቺ ማረኝ ሳትሞት ቢሆን ይሰራ ነበር። አሁን ተዘጋሉ፣ ገደል አለ። ማረኝ፣ ምሕረት ከሞት በኋላ አይቻልም። ባለጠጋ ትመስላለህ። እስትንፋስ አፍንጫ ላይ ሳለ ብቻ ንስሐ እንደሚሰራ እንኳ አታውቅም። አላቅም፣ እባክህ ማረኝ። አይቻልም አሁን አለው። አየህ፣ ያ ሁሉ ዕድሜ፣ ያ ሁሉ ነቢይ፣ ያ ሁሉ Bible፣ ያ ሁሉ አገልጋይ ንስሐ እኮ እንድትገባ ነበር። ኧረ እባክህ በእውነት እልሃለሁ። አሁን አብርሃም ብልህ አባት ብዬ ብደርብልህ ትርጉም የለውም። ምንም ብታቆላምጠኝ አለቃለሁ። የእግዚአብሔር ሰው ብትለኝ፣ ፓትርያርክ ብትለኝ አለቀ በቃ አይሰራም። አየህ፣ ነቢያት በደጁ፣ at least አላዛር እኮ በበሩ ነበር። የሚገርማችሁ መጽሐፍት በእጁ ነበር። ከሞት በኋላ ስላለው ሕይወት እንደዙም አቅርበው የሚናገሩ ኃያላን እኮ አሉ። ጊዜውን መጠቀም እንዲችል ጥበብን የሚመግቡ አሉ። ተሸወደ። ፍጻሜን ከሚያበላሹ ሁለተኛው ለምን ዘመን እንደተሰጠን አለማወቅ ነው ማለት ነው። ጊዜ የተሰጠኝ ቤት እንደገነባ ነው፣ ጥሩ ነው ቤት መገንባት። ልጄን እንዳስመርቅ ነው፣ ጥሩ ነው ልጅ ማስመረቅ። ዋናው ግን እሱ አይደለም፣ እግዚአብሔርን ለመገናኘት እንድትዘጋጅ ነው። ሌላው ሁለተኛው እኮ ነፍሴን ለማዳን ድንገት ሲመጣ በፊቱ እንዳላፍር እዘጋጅ ዘንድ እኮ ነው ሁሌ እየገደለ የሚያስነሳኝ። ያው ሞት ያልኩት እንቅልፍን ሊሆን ይችላል። ሞተ የምትነሳው ድጋሚ የሚሰጥህ ለመዘጋጀት። ሌላው እኮ እግረ መንገድ ነው በእውነት። ሰውየው ግን ዋና አደረገው እግረ መንገዱን፣ ጊዜውን አባከነው። አምላካዊ መልስ ማንም ሊያልፍ even ብፈልግ እንኳ ወደ አንተ መምጣት እንዳልችል፣ ብትፈልግ እንኳ ወደ እኔ መምጣት እንዳትችል ታላቅ ገደል ተደርጓል። ይሄ ገደል ያለው ሞትን ይሆን? Literally ገደል ይሆን? እኔ አላውቅም። አብርሃም ቢፈልግ እንኳን አይችልም። ታላቅ ገደል አድርጌያለሁ እኮ አይደለም ያለው፣ ተደርጓል። እግዚአብሔር የዘጋው ኖህ አይከፍተውም የተባባልነው ይመስለኛል። ፍጻሜያችን የሚያበላሹ ከነ አብርሃም ነቢያት መንገድ የሚያስወጡን አንዱ ስለ ዘመን ስለ ጊዜ ያለን አመለካከት ይሆናል። ሶስተኛው ያለፈው የተማርነው ከሆነ ደግሞ ስለ እግዚአብሔር ሙሉ እውቀት ማጣት ነው። ሙሉ እውቀት ማጣቱን የምታዩት፣ እሺ፣ በጣም ጥሩ፣ የኔ ነገር ተዘጋ ተዘጋ ነው። አምስት ወንድሞች አሉኝ፣ አላዛርን ላከው። እሱ ከሰበካቸው ከሞት ተነስቶ ያምናሉ። አየህ፣ ሶስተኛ እውቀት ማጣትን ተመልከት። እምነት በእግዚአብሔር ቃል እንጂ በተአምራት አይሆንም። ቃሉን ያልሰማ ሙታን ተነስተው ቢሰብኩ አያምኑም። ስለ እግዚአብሔር ባህሪ እውቀት የለህም ማለት ነው። ስለ እግዚአብሔር ቃል መገለጥ የለህም ማለት ነው። አለቀልኝ ማለት ነው። አለቀልህ እኮ። መማለድም መላክም መጸለይም መፈለግም አትችልም። Already አለፈብህ ይለዋል። እግዚአብሔር እንደዚህ ገደል የሚያደርግ፣ ከሞት በኋላ ምልጃም ልመናም እንዳይሰራ በር የሚዘጋ አምላክ ነው? No።
ይመስልሃል። አንዳንዴ ይሸውዱሃል። ከሞትክም በኋላ በስምህ ዝክር ከተበላ አይደለም ድሆች purgatory የሚባል አለ። መሀል ላይ ያለች ነች። ሲኦልም መንግስተ ሰማይም አይደለች። በስጋ ያሉ ዘመዶች ድሆችን ከመገቡ ቅጭል ብላ ወደ መንግስተ ሰማይ እያሉ ይኮምካሉ። በእውነት ጌታ ይቅር ይበላቸው። ከመጽሐፍት ውጪ ነው። እና ሙት ዓመት ብታከብር፣ ዝክር ብታከብር፣ በእርግጥ ሃይማኖታቸው መናቄ ሳይሆን ከመጽሐፍ ቅዱስ አንጻር ስመዝነው ሰው በሕይወት ሳለ ከዛ እስከ ሞት በኋላ ፍርድ ነው። መጽሐፍት አይናገሩም በእውነት። እና በሕይወት ሳለህ ሙሉ የአምላክ እውቀት ማጣት እኮ ነው። ከሞትኩም በኋላ ማረኝ ስል ይምረኛል ብለሃል ማለት ነው። ከሞትኩም በኋላ ውሃ ስል ይሰጠኛል ብለህ ነበር። ኦ አምላክ በአብርሃም እቅፍ የሚያስገባ ነው፣ ወደ ሲኦልም የሚሸኝ ነው። የሙሉ እውቀት የለም፣ ግማሽ እውቀት ነው። ሙሉ የአምላክ እውቀት ማጣትህ ይሆናል አንዱ የቸገረ። አይቻልም። አላዛርን መላክ አይቻልም። ጸሎትህ ሊሰማ አይቻልም። ዘጋው። አራተኛ ይህንን ጥርጊያ መንገድ የነ አብርሃምን ጎዳና የሚያበላሽ በእውነት ላይ ማመፅ ዋጋ እንደሚያስከፍል አለማወቁ። አመፁን ይሁ አሁን እኮ የሚናገረው የሚያወራው ከአብርሃም ጋር ነው። እሱ ሲኦል፣ አብርሃም የት? መንግስተ ሰማይ ገነት ውስጥ ሆኖ ማለት ነው። ይኸውልህ በዛ ነቢያት መጽሐፍት አሉ። እነሱን ካላመኑ የሞተ ተነስቶ ቢሰብካቸው አያምንም የሚለው እኮ ቄስ አይደለም፣ እንደምታውቁ አብርሃም ነው። የእሱን መልስ ይሁ አይደለም ባክህ፣ ሲኦል ሆኖ ይሞግተዋል። ይሄ በምድር ሆኖማ በቦክስ ነው የሚማታው። Brother፣ ባልጩት ልብ ነው ማለት ነው፣ አይሰማም። በእውነት ላይ አመፀኛ መሆኑን የምታዩት ይሄ ነው። በሲኦል ሆኖ አብርሃም በገነት ሆኖ ካልሰማው pulpit ላይ ቆመ እንዴት ይሰማል? በጣም ልቡ ጠንካራ እንደሆነ ታያላችሁ። አመፀኛ ሰው ነው። ለሰነፍ ሰባት ጠቢብ ቢነግሩት ከሰባቱ በላይ ጠቢብ የሆነ ይመስለዋል ይላል። Brother ተቀመጥና ቁጥር 1 ላስተምር ነው የሚል፣ እሺ አይልም። የኤሊ ልጆች እኮ እንዲህ ናቸው። አያችሁ፣ ቃሉ መሬት የማይወድቅ አስደናቂ ሳሙኤል እኮ ነው የሚሰብካቸው፣ ግን አይሰሙም። ከምድር ሁሉ ትሁት የሆነ እኮ ሙሴ ነው ለዳታንና ለአቤኖር የሚናገረው፣ አይሰሙም። ይሁዳ እኮ የሚያስተምረው አምላክ ነው፣ አይሰማም። የትምህርት ማነስ ሳይሆን የልብ ጥመት ከባድ ነው፣ አይሰማም። እነዚህ አራት ነገሮች መንገዱን ያበላሹበት ይመስለኛል። እሺ፣ ፍጻሜን የሚያሳምሩ አራት የመንገዶች ምንድን ናቸው? አራት green light ኦች። እነዚህ red light ኦቹን አየን። አረንጓዴ መብራቶች ምንድን ናቸው? በጥቂቱ የመታመን ዋጋ ማወቅ። በጥቂቱ መታመን ታላቅ ዋጋ እንዳለው ማወቅ። ከየት አመጣው ብትሉ ከአላዛር ነው። አላዛር ጥቂት ምን አለው? እድሜ፣ ጥቂት እስትንፋስ አለው። ይኸው በቁስል ተወርሷል። ምን አለው እኮ ማለት አትችሉም። ጤና የለውም። ከራሱ እስከ እግሩ በቁስል ተወርሷል። ለአፍንጫውን ብቻ ቢያመው ችግር የለም እኮ፣ ጠቅላላ ሰውነቱ ነው በቁስል የተመታ። ጤና የለውም በል፣ ሀብት የለውም። በሰው ደጅ ነው የሚኖረው። ሰው የለውም። ውሾች ነው ቁስሉን የሚልሱለት። ትንሽ ያስታግሱታል መሰለኝ። ይሄ ሰው ወንድም የለውም፣ ሀብት የለውም፣ ጤና የለውም። ከዛ እድሜም የለውም። አጭር እኮ ነች። አላዛር ነው ቶሎ የሞተው። እንደው የድሃ ቀብር ታውቃላችሁ፣ በፍጥነት ላጥ አለ። በሽታውም ነው ያጣደፈው። ምናልባት ያለችው ግን ሁለት ነገር ነች። ምን ይመስላችኋል? Common ከሀብታሙ ጋር እኩል የተጋራት ሁለት ነገር ነች። ጊዜውም ትንሽ ነች። ሀብት የሚባል የለም፣ ጤና የለም፣ ምቾት ደስታ የለም። ግን ያለችው ሁለት common የጋራ ሀብት ምንድን ነች? ማን ነች? ሞት። አዎ ሞት። ያኛው እኮ ረዘም ብሎ ኖሯል፣ አጣጥሟል። ይሄ ትንሽ ቶሎ ነው የተቀጨው። ለሁለት እኩል የተሰጣቸው ቅዱስ ቃሉና አገልጋዮች ናቸው። Bible እኩል ነው ለሁለቱ፣ ነቢያትም እኩል ናቸው። አሁን በዛችው እየተጣጣረ ይችን ጥቂት እድሏን ፉት አድርጎ ጠጣት። የሚገርማችሁ የድምፅ የሚረብሽ የሌለ ወንበር ላይ ተቀምጦ የማንበቢያ መጽሐፍ አድርጎ ብራናና እስክሪብቶ ማጥናት አይችልም። ኩራዝ የለውም እንኳን light። በዛችው በጭላንጭል ቀስ ብሎ ቁስል ውስጥ እየተገላበጠ ይሰማል በጆሮ። ቀብ አረጋት።
የነቢያትን ምክር ልቡ ጥልቅ አድርጋት አለቀ። የሚገርም ነው። በጥቂቱ የተሰጠውን በጥቂቱ ታማኝ ሆነ። የተሰጠችው እድሜ ጥቂት ነች። በሷ ሙጥጥ አድርጎ ተጠቀመባት፣ አላባከናትም። በጥቂቱ በጣም ታማኝ ነው። እንዴት እንደተጠቀመባት ማየት ትችላላችሁ። ይሄ ሰው አላጉረመረመም። ይሄ ቀጭን ልብስ ለብሶ ሽር ጉድ እያለ የሰማይ አምላክ ለምን ፈጠርከኝ፣ እናቴ ሆድ ውስጥ ውሃ በሆንኩ ነበር አይልም። ስጋውን በጥርሱ ነክሶ ጭጭ። እና አሳፍ እኮ ኃጢአተኞች ስለቀናቸው በእነሱ ቀናው፣ ለወድቅም ትንሽ ቀረኝ ብሏል። አሳፍ ትልቁ ሰው፣ ከብቶቻቸው አይጨነግፉ፣ ልጆቻቸው አይሞቱ፣ ጉንጫቸው ግጥም ብሏል በወዝ። ሲሞቱ ያጠጣቸዋል ብል እጃቸውን ስመው እግራቸውን አነባብረው በሰላም ሞቱ። እኔስ በየወሩ ቢሆን ጥሩ ነው፣ በየቀኑ መከራ ጠጣለሁ። ግራ ገባኝ አለው። ቀን ነው በኃጢአተኞች። እነ አሳፍ አጉረምርመዋል ባይናገሩም ባይሰብኩም። እነ ባሮክ ክርስትና እንዲህ ከሆነ ጥንቅር ብሎ ይጥፋ ብሎ ተናግሯል ምዕራፍ 45 ኤርምያስ ላይ። ለምን? ሐዘን በሐዘን ላይ ስለሆነበት ማለት ነው። አልዓዛር ወንድማችን ግን ምንም አልተጻፈበትም። ዋጥ። ለምን? አየ፣ የሰማይ ብድራቱን ስላየ በምድር የጊዜው መከራ ቀለለለት። ወንድም የለኝም፣ በሰማይና አብርሃም አሉኝ። ቤት የለኝም፣ የማይጠፋ ቤት በሰማይ አለኝ ይላል ማለት ነው ሰውየው። እድሜ አጭር ነው፣ ልሞት ነው፣ ጉንፋኑ ምንም ያጣድፈኛል፣ የማልሞትበት እገባለሁ ይላል ማለት ነው ሰውየው። መጽሐፍትን ማመኑን በዚህ ነው የምታዩት። ጥጥት አየህ፣ የሚገርም ነው። በቃሉ ሳይሆን በህይወቱ ነው ቃሉ እንደተዋህደው የምታውቁት። በጣም አስገራሚ ሰው። አሁን የጌታ እናት ማርያም እጮኛ ዮሴፍ ይሄን ተናገረ ብላችሁ በመጽሐፍ ቅዱስ አታገኙ ምንም ድምፅ እኔ አንድም ቀን። ነገር ግን ህይወቱ ራሱ Bible ነው። እንደው ጠጋ ብላችሁ ብታነቡት በጣም የሚያስገርም ሰው ነው። ድምፅ አልባ ትራምፔት፣ ስውር መለከት ነው ያልኩት እኔ በእውነት ሌላ ቀን እሰብከዋለሁ። በእርግጥ ግን ቀን ሳለ የሚገባውን ማድረግ፣ በጥቂቱ መታመኑ አልዓዛር መንገዱን ጠረገለት። ይችቱ ጥቂት እስትንፋስ እንደው መግሉ እየፈሰሰ አይደለም ሰውነቱን ትሎች እየበሉት ለማንበብ፣ ለማሰላሰል፣ ለመጸለይ ጊዜ ቢያሳጡትም ትንሽ ፋታ ሲያገኝ ይጸልያል፣ ያነባል፣ ያዳምጣል። ትንሽ ያቺ ትንሽ ተመልከቱ፣ ብዙ በረከትን ያመጣችለት በእውነት። ሁለት፣ ቀን ሳለ ሊያደርግ የሚገባውን ማወቁ ነው የረዳው። አልዓዛር ድንገት ከመወሰዱ በፊት ያችው ድካምና ጣጣ የሞላበትን የምድሩን ዘመን በጊዜ ንስሐ ገብቷል። እንደነ አልዓዛር ሀብታሙ ሰው ሲኦል ሆኖ አይደለም። በጊዜ ከአምላኩ ጋር ሰላም፣ ከሰው ጋር ሰላም፣ ከራሱ ሰላም፣ በጊዜ ንስሐ ገባ፣ ቅዱስ ቃሉን አመነ፣ የነቢያትን ምክር ሰምቶ እናቶች እንደሚሉት ነው ታጥኖ ታጥቦ፣ ጋን ማለት ነው። ጠላ ሲጠመቅ ይታጠናል፣ ይታጠባል መሰለኝ። ልክ እንደ ሙሽራ ባሏን እንደምትቀበል ተዘጋጅቶ ነው የጠበቀው። ስታዩት መናጢ ድሃ እግዚአብሔር የረገሙ ነው የሚመስላችሁ። ይህ አባትና ኃጢአት ቢኖር ራስን መርምር ነው የምትሉት። የአብርሃም ልጅ ሆነማ እንደዚህ አያደርግህም ነው የሚያሰኛችሁ። ያው አይደለም CT scan አንስተ ውስጡን ስታየው ግን ሰማያዊ እንቁ ቁጭ ብሏል። ይሄ እኮ የሚያስገርም ነው በእውነት። ድህነትን ማጽደቄ ነው አይመስለኝም። ሀብትን መኮነኔ ነው በፍጹም። የዚህ context የተለየ ነው። ስለ ድህነትና ስለ ብልጥግና ሳይሆን ስለ እውነተኛ ብልጥግናና ድህነት እኮ ነው የሚያወራው። እውነተኛ ሀብት በሰማይ ነው እና እውነተኛ ድህነት ከሰማይ በኋላ ያለውን አለማወቅ እኮ ነው። በሰው ፊት ባለጠጋ በእግዚአብሔር ፊት ድሃ ነው። አልዓዛር በሰው ፊት ድሃ ነው፣ ተመልከት፣ በሰማይ ግን ባለጠጋ ነው ማለት ነው። ቀን ሳለ ማድረግ የሚገባውን መጻተኛ እንግዳ በሆነባት በዚች ምድር ውስጥ የተፈጠረበትን የጊዜ ትርጉም አጣጥሟታል። በቃ ሩጫው ፈጸመ የሚባል እኮ ሺህ ዓመት ቢኖር በእውነት እና ለምን እንደተፈጠረ ሳያቅ ዓለምን ሁሉ ቢገዛ ምን ይጠቅማል? አልዓዛር ግን ወዲያው ገባው። እድሜ ተሰጠኝ በንስሐ ገብቼ የዘላለም ሕይወት እንዳገኝ ነው ገባው። ንስሐ በመግባት ከአምላኩ ጋር ታረቀ ማለት ነው። ሶስተኛ፣ በግብዞች ምክንያት አገልግሎት አላቆመም፣ አምልኮ አላቆመም ማለት ነው። ግብዙ ማን ነው? ባለጠጋው እኮ ነው። አገልግሎታችሁን ያስተዋችኋል። እንዲህ ያለ ሰው አየህ፣ በበሩ ላይ እኮ ተቀምጦ ጠዋትና ማታ ያየዋል፣ በሰረገላ ሲገባ ሲወጣ። እና ፊት ለፊት ሰላሜን ነስተኸኛልና ከበሬ ዞር በል አላለውም። አየህ፣ ዲሲፕሊን ያለው ባለጠጋ ነው። ቢሆንም አላዛር ላይ የሚፈጥረውን psychological ጫና ልነግራችሁ አልችልም። ጊዜህን የማትጠቀም ሰነፍ ቁጭ ትላለህ ቡትቶ ለብሰህ፣ በልቡ ሊለው ይችላል፣ በአፉ ባይለው። አንድ ሰረገላ ሌላ ሲቀይርበት አላዛር ጭንቅላት ላይ ነው የሚዞረው እንደ ሄሊኮፕተር፣ ችግሩ ይጮህበታል። እንዲያውም ለውሾቹ ከሚሰጠው ፍርፋሪ ሊበላ ይመኝ ነበር ይላል እኮ። የድህነቱን ጥልቀት እኮ ነው የምታዩት። አየህ፣ እና ባለጠጋው እንዴት አድርጎ ሊተረጉመው እንደሚችል እዩ። በብሉይ ኪዳን ጽድቅና እርግማን ከቁስ ነው የሚመዝኑት። ኢዮብ ራስን መርምር፣ ጽድቅ አድርጎ እንደዚህ የሚጎሳቆል የለም ይሉታል። አየህ፣ ብዙ ሀብት ያለው ዋየው እግዚአብሔር ባረከው ይሉታል። እንደዛ ነው የሚተረጉሙት። አየህ፣ ልክ ነው እኮ፣ ቁስን እግዚአብሔር ይባርካል፣ ጤናም የእግዚአብሔር በረከት ነው። ፍጹም መለኪያ ግን አይደለም። አንዳንዴ ድህነት የእርግማን ምልክትም ነው፣ በብሉይ ተጽፏል። ሁል ጊዜ ግን ላይሆን ይችላል። እውነተኛ መለኪያ በሰማያዊ ቱንቢ ነው የምትመዘነው። ከሞት በኋላ ስላለው በቅዱስ ቃሉ በተጻፈው ነገር ላይ ትመዘናለህ። ሀብት፣ ጤና፣ ወዳጆች ቢኖሩኝ እሰየው፣ ባይኖሩኝም ዋናዬን መያዝ አለብኝ። ዋናዬ ምንድን ነው? ከፀሐይ በላይ በቅዱስ ቃሉ እንደተጻፈ የነፍስ መዳን ነው። አይደለም? ትልቅ ዋናውን አላዛር ይዞታል። ስለዚህ ይሄ ግብዝ ሰው አገልግሎቱን እንዲያቆም አላደረገውም። እኔ ቀንና ሌሊት እያመለኩ፣ ጆሮዬ ለነቢያት ልቤ ደግሞ ለቃል ክፍት ሆኖ ጌታ ተጎሳቆልኩ እስከ መቼ ነው ያስብላችኋል። አንዳንድ ሰው። አላዛር አላለም። አሳፍ በኃጢአተኞች ቀንቶ እንዳጉረመረመው አላዛር አላጉረመረመም። ይሄ ግብዝ የሆነ ሰው አገልግሎትና አምልኮን አላስቆመውም። ኢየሱስንም ትዝ ይላችኋል፣ ያ ፈሪሳዊ አላስቆመውም። ሊያስቆሟችሁ ይችላሉ። አንዳንድ ሰዎች እንቁልልጭ ይሏችኋል። ራስን የሚዞርብህ በቃ አንተ ማስረጃና መረጃ እኮ የለህም፣ አማራጭ የለህም። የእውነት ምስጢር ሲበራልህ ነው። እንደ ሙሴ ጭቃ ባበካም ብድራቴን ትኩር ብዬ አይቻለሁ። እንደ አብርሃም በድንኳን ብኖርም ሎጥ አልበሳጭም፣ አልቀናም ባንተ የሚሰኘው የልቦና አይኖች ሲበሩ ነው። ካልበራልህ እንደ ኳስ ነው የምትለጋው brother፣ አይሆንም። እና ይሄ ሰው ግብዞች፣ ሴረኞች፣ ክፉዎች በቅናት ወደ ግራ ወደ ቀኝም አላደረጉትም። ድንቅ ነው። አራተኛ፣ ፍጻሜውን እንዲያሳምር ከረዳው ባለፈው እንዳጠናነው ስለ እግዚአብሔር ፍቅርና ጭከና አውቋል። እግዚአብሔር በአብርሃም እቅፍ ያስቀምጣል፣ በሲኦልም ይከታል ብሎ አምኗል ማለት ነው። አላዛር ይሄ ጥበብ በአብርሃም እቅፍ እንደከተተው አውቃለሁ። እንግዲህ በአብርሃም እቅፍ ማለት እጁ ላይ ሄዶ ቁጭ አለ እንዳልሆነ ታውቃላችሁ። አብርሃም ባለበት ክብር ውስጥ ገባ ማለት እኮ ነው። እንዴት ሊተረጎም እንደሚችል ቃላት ስለሌለው ነው አብርሃም እቅፍ ያለው። አብርሃም ማን ነው ታውቃላችሁ? አሕዛብ፣ ሙስሊሙ፣ ክርስቲያኑ ሁሉ በስሙ የተባረኩ በጣም ድንቅ ሰው ነው። አይሁዶችም አባት ይሉታል፣ ሙስሊምም አባት ይለዋል፣ ክርስቲያንም አባት ይለዋል። በጣም ታላቅ ሰው ነው። በአብርሃም በረከት ውስጥ አላዛር ገባ ማለት አለቀ። ቃላትና ስብከት አይገልጡትም። እና የእግዚአብሔርን ፍቅርና ጭከና አይደለም ምሕረቱንና ቁጣውን balance ያደረገ ሰው ነው አላዛር እንደምታዩት። እሺ፣ አሁን ከሰዓቱ አንጻር ፍጻሜው በገነት፣ ፍጻሜው በደስታ፣ እውነተኛ ወዳጅና ቤት ካገኘ በኋላ የአላዛርና የዛ ሰው ሕይወት ይቋጫል ማለት ነው። አሁን ጥያቄው አጭር ነው። በጥቂቱ ታማኝ ነሽ ሆይ፣ በጥቂቱ ታማኝ ነህ ሆይ ነው ጥያቄው። አገልግሎትና የጊዜ ዋጋ ገብቶሃል ወይ? ስለ ጊዜ ያለህ እውቀት ምን አይነት ነው? እግዚአብሔርን እንደ እግዚአብሔር እንደ ቃሉ ነው የምታውቀው? መመለስ አለብን በእውነት። አላዛር እንደ ቃሉ ያውቀዋል። እንደ አምስቱ ሰነፎች፣ ባለጠጋው ግን እንደ ቃሉ አይደለም የሚያውቀው። ራሱ የሳለው እግዚአብሔር አለ ከቃሉ ውጪ ማለት ነው። ጭከናና ፍቅሩን ማወቅ አልቻለም። ስለዚህ ዛሬ አላዛር ይሰብከናል። እኔ በጥቂት በተሰጠኝ እድል ተጠቅሜ ተመልከት ፍጻሜ ነው።
እግዚአብሔር በሰጠኝ ጊዜ ጥንፍፍ አረኩባት። ተመልከት፣ ኃጢአተኞች አላስቀኑኝም፣ አላጉረመረምኩም፣ በኃጢአተኛም አልቀናሁም። አየህ፣ አምልኮቴን አላቆምኩም። በጥቂቱ የዘራሁት በብዙ እንደማጭድ ባቅም በተቻለኝ መጠን እግዚአብሔርን ሳመልክ ነበር። በደጅም ሆኜ ከውሻ ጋር እየታገልኩ። ፍጻሜን ተመልከት። በእነ አብርሃም ዙፋን በእግዚአብሔር ማዕድ ተቀመጥኩ። ይሰብከናል አልዓዛር፣ ባለጠጋውም ይሰብከናል። Brother፣ እንደኔ እንዳትሆን አሁን ንቃ ነው የሚልህ። በቃ ባጭሩ ይግባኝ የሌለው ጩኸት፣ ጠበቃም አትገዛበት፣ ላስብበትም አትለው፣ ይግባኝ ቀጠሮ የሌለው በሩ ሳይዘጋ አሁን ንቃ የሚል ስብከት ያለው ይመስለኛል። እሺ ይበቃል።